كل نفس ذائقة الموت.
فما بعده أيسر، ومن لم يتجاوزه والعياذ بالله فما بعده أشد وأعسر.
يا خائن الحرمين، الشرك أنطقنا.
ውዷ ሀገር በሳውዲ
በሳውዲ የተፈጠረው ምንድን ነው? ደንጋጭ የሆነ ኮንሰርት ተደርጓል። ነገር ግን አንድ አስገራሚ ነገር ነው ምነግራችሁ።
በሰላት አትደራደሩ ወላሂ።
እኔ የምልህ ግን ይህን ዚክር በማለቴ ግን ምንድን ነው የማገኘው ጥቅም?
እስልምና ውስጥ ብቻ የምታገኘውን ጸጋ ልንገርህ።
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸሮታ ኢንሻአላህ። ዛሬም ከምገ እንደተመለከታችሁ የተለያዩ ቪዲዮችን ይዤላችሁ ቀርቤያለሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ በሳዑዲ አረቢያ የተከሰተውን ክስተት እንግዲህ ከመግቢያው እንደተመልክታችሁታል ማለት ነው። ከአባ ነገር ሰርተው የተለያዩ ሪያድ በሙዚቃ በጨፋሪዎች ጥልቅልቅ ብላለች። አረቦች ሳይቀሩ እየደነሱ ነው። ሱብሃነላህ፣ ይሄ የሚያመላክተው የመጨረሻ የውመል ቂያማ ምልክት ነው። ከዛም አልፎ ደግሞ ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ እኛም የአላህ ነን ወደ እርሱም ተመላሽ ነን። በስተመጨረሻ ወንድማችን አይመን መሞቱን ተረጋግጧል። የተለያዩ የምንማማርበት ቪዲዮ ያሉ ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነበረው ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
እስልምና ውስጥ ብቻ የምታገኘውን ጸጋ ልንገርህ። ለአንድ ሰው ሳታሳውቀው ዱዓ ስታደርግ በምላሹ መላኢኮች ለአንተ ዱዓ ያደርጉልሃል። አልሐምዱሊላህ።
ሱብሃነላህ፣ አልሐምዱሊላህ ረቢል ዓለሚን። ተመልከቱ እስልምና ውስጥ ያለውን ጸጋ። ስለዚህ ለወንድማችሁ ዱዓ ማድረግ አትሰስቱ። ሁላችሁም ዱዓ ስታደርጉ ለእናንተ ዱዓ ይደረጋል። ሱብሃነላህ፣ እንደተማረበት ተስፋ አድርጋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ። ያጀማ አንድ ቪዲዮ ልጋብዛችሁ። ወላሂ በጣም ልቤ የተነካ። ህዳር 8 እንግዲህ ባለፈው የእሳት አደጋ ተከስቶ ነበር መርካቶ። ተመልከቱ።
በሰላት አትደራደሩ ወላሂ። በሰላት በምንም መልኩ ምንም መደራደር የለም። ሰላት ደምህ ነው፣ አጥንትህ ህይወት ነው። አንድ ያለን ስራ እኮ እሷ ናት። ወላሂ ምን አለን?
እንግዲህ እዚህ ጋር
ሀብት የለን፣ በየጊዜው ሐጅ እንዳንሄድ፣ ዘካው እንዳንሰጥ፣ ሰደቃው በቃ ሰላት ዑዝር የለውም።
ነው።
የሰላት ዑዝር ሁለት ነው። የተኛ ሰው ሲነቃ ይስገድ ተባለ፣ በእንቅልፍ ካመለጠ። የረሳ ሰው ባስታወሰበት ሰዓት ይስገድ። ከዛ ውጭ ቁጭ ብሎ መስገድ ያቃተው ተኝቶ የሚሆን።
በሶላት ልንደራደር አይገባም። በየትኛውም ውስጥ ብንሆን፣ በየትኛውም ችግር ውስጥ ቢያጋጥመን ማለት ነው። እና ሁላችንም አደራ ለማለት እወዳለሁ። በዚህ ቪዲዮ እስኪ ምን ተሰማችሁ? ወላሂ እንግዲህ ንብረታቸው ተቃጥሎ አጥፍተው በዚህ ደረጃ ሶላታቸው እየሰገዱ፣ አላህ አላህ አላህ፣ አኬር አለብን ሁላችንም ያጀማ። ስለዚህ አላህ ያበርታን።
እኔ የምልህ ግን ይህን ዚክር በማለቴ ግን ምንድን ነው የማገኘው ጥቅም? የትኛውን? ሱብሓነላህ ወቢሐምዲሂ። ረሱላችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ይህንን ዚክር ሱብሓነላህ ወቢሐምዲሂ ያለ ከነጋ 100 ጊዜ ያለ ሰው ወንጀሎቹ እንደ ባህር አረፋ እንኳን ቢበዙ በአላህ ፍቃድ ይማርለታል ብለዋል። እሺ ላ ሐውለ ወላ ቁወተ ኢላ ቢላህ ብልስ? ረሱላችን ዓለይሂ ሰላቱ ወሰላም ስለዚህ ዚክር ሲናገሩ ከጀነት ሀብቶች ውስጥ አንዱ ነች ብለዋል። አልሐምዱሊላህ ይሄኛውንስ ብል? የኛ ውዱ ነብያችን ረሱላችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ንጽህና የኢማን ግማሽ ነው፣ ምስጋና ደግሞ ሚዛኖችን ትሞላለች ብለዋል። በሰማይና በምድር ያለውን በሙሉ ትሞላለች ብለዋል። እሺ ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ይህንንስ ብል? ይህ ዚክር በአላህ ሱብሓነሁ ወተዓላ ተወዳጅ ከሆኑ ነገራቶች ውስጥ አንዱ ነው። ታዲያ ይህንን ዚክር ስንል ወንጀሎቻችን ዛፍ ላይ እንዳሉ ቅርንጫፎች ይራገፋሉ። እሺ ሱብሃነላህ አልሐምዱሊላህ አላሁ አክበር ይህንንስ ብል? ረሱላችን ዓለይሂ ሰላቱ ወሰላም ስለዚህ ዚክር ሲናገሩ አገልጋይ ከመያዝ ይህ ዚክር ይሻላል ብለዋል። ማለትም ከመተኛታችን በፊት ይህንን ዚክር ካለን ነገ የምንሰራው ስራ ላይ አቅም እንዲሁም ብርታት ይሆነናል። አስተግፊሩላህ ይህንንስ ብል? ይህ ዚክር ምህረት መጠየቂያ ዚክር ነው። ታዲያ የነቢዩላህ ኑህ ህዝቦች አንዲት ጊዜ ብቻ አስተግፊሩላህ ቢሉ ኑሮ አላህ ሱብሓነሁ ወተዓላ ዝናብን ያዘንብላቸው ነበር፣ ሀብትን ይሰጣቸው ነበር፣ እንዲሁም ልጆቻቸውን በረካ ያደርግላቸው ነበር። በሱ ብቻ አላበቃም፣ ጀነት ውስጥ አትክልትን ይሰጣቸው ነበር፣ እንዲሁም ወንዞችን ይሰጣቸው ነበር። ይህ ዚክር ይህን ያህል አቅም አለው። እሺ አያተል ኩርሲንስ ብቀራ? ይህን የአያተል ኩርሲ አንቀጽ ብንቀራ አላህ ሱብሓነሁ ወተዓላ ከሰማይ ጠባቂ ይልክልናል። እንዲሁም ደግሞ እስኪነጋ ድረስ ሸይጣን በእኛ አጠገብ አይደርስም። እንዲሁም ደግሞ እኛን ከሚጎዱ ነገራቶች እንጠበቃለን። ታዲያ እኛ አፋችን ላይ ቀላል ነን ብለን የምናስበው ዚክር እያንዳንዱ ዚክር reward አለው፣ ሽልማት አለው።
ሱብሃነላህ፣ ስንቶቻችን ይህን ነገር የምናውቀው? ሱብሃነላህ፣ እንደ ቀላል ሁሉ የምንቆጥራቸው ዚክሮች እያንዳንዱ reward ሽልማት አለው ብሏል። ሱብሃነላህ፣ ከሽልማትም በላይ ማለት ነው። በዚህ ደረጃ እንግዲህ ወንጀሎቻችን የምናስምርበት ቀላልም መንገድ ነው።
ቀላል ናቸው። ሱብሃነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ ወላሁ አክበር፣ ሱብሃነከ ወቢሐምዲከ ቀላል ቀላል ዚክሮች ናቸው። ከዛም አልፎ ደግሞ አያተል ኩርሲይን መቅራት ይኖርብናል። ሸይጣን እንዳይጠጋን፣ ሰላማዊ እንቅልፍ እንድንተኛ ከብዙ ነገራቶች ይጠብቀናል ማለት ነው። ሱብሃነላህ እንደተማርበት ተስፋ አድርጋለሁ። በሰማነው የምንጠቀም ያድርገን። ወደ ላይኛው ቪዲዮ አለፍኩላችሁ። ሱብሃነላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛም የአላህ ነን ወደ እርሱም ተመላሽ ነን። እንግዲህ ወንድማችን አይመን በስተመጨረሻ ወደ አኬራ ሄዷል። ነገር ግን ሳይሞት ሞተ ተብሎ የተለያዩ አረብ ቲክቶከሮችም ሳይቀር እንዲሁም ደግሞ ኢትዮጵያኖችም ሳይቀር እኛም ዩቲዩበሮች ሳንቀር ዘግበነው ነበረ። ነገር ግን አልሞተም የሚልም መረጃ ወጥቶ ነበረ። ከዛም በኋላ በስተመጨረሻ መሞቱን ተረጋግጧል። አላህ ይርሐመው፣ አላህ የጀነተል ፍርዶስ ያድርገው። እንግዲህ በዚህ ደረጃ ተመልከቱት። የመቃብር ስፍራ ላይ ነው።
فما بعده أيسر، ومن لم يتجاوز والعياذ بالله فما بعده أشد وأعسر. الصلاة الصلاة عباد الله، من كان مقصرا بحق الله فليعد إلى الله. الصلاة الصلاة عباد الله، الصلاة الصلاة عباد الله. من كان مغضبا لوالديه بروا والديكم عباد الله قبل فوات الأوان. يقول النبي صلى الله عليه وسلم: إذا مات ابن آدم انقطع عمله إلا من ثلاث: صدقة جارية.
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
አላህ አላህ አላህ። እንግዲህ ወላሂ አላህ ይርሐመው። ሁላችንም ለወንድማችን አይመን ዱዓ እናድርግለት ማለት እወዳለሁ። አላህ ቀብሩን ሰፊ ያድርግለት፣ ወንጀሉን ደግሞ ይቅር ይበል። ከእሱ ጋር ተያይዞ የተለያዩ ቪዲዮዎች የተለያዩ ወሬዎችም ሲሰራጩ ነበረ። በዚህ ምክንያት ነው፣ በአይነናስ ነው፣ እንዲሁም ደግሞ እንግዲህ ሲመጻደቅ ነበረ በውበቱ የተለያዩ ነገራቶችን ሲባል ነበረ። ነገር ግን አላህ በየትኛው ቅጽበት እኛ የሚቀይረን አናቅም። ትምህርት ይሆነናል ብዬ አስባለሁ። ለወንድማችን ዱዓ እናድርግለት። አላህ እኛንም ከእንደዚህ አይነት በሽታ ይጠብቀን። እንግዲህ በዛ ደረጃ ከዛ የመሰለ ሰው ወደዛ ተቀይሮ፣ ማንኛውም አላህ ይርሐመው፣ አላህ ጀነተል ፊርዶስ ያድርገው። በስተመጨረሻ መሞቱን ተረጋግጧል። የተለያዩ ከታማኝ መረጃዎች ነው ያገኘሁት ማለት ነው። ሙሉም እንግዲህ አረቦችም ሳይቀር እየዘገቡት ያለበት ሁኔታ ነው። ሚዲያዎችም ሳይቀር verify የሆኑ ሚዲያዎች ማለት ነው። እና ከዚህ በኋላ እንግዲህ እኛም ሁላችንም ልንጠነቀቅ ይገባል። ቲክቶክ ላይም እያሰራጩ ብዙ ነገራቶች እየተሰራጨ ከዛ ነው ወደ ዩቲዩብ የሚመጣው አብዛኛ ቪዲዮ ማለት ነው። ከአረቦችም ሆነ ከኢትዮጵያን ቲክቶከሮች ጭምር የተለያዩ መረጃዎች ሲሰራጭ ነው ከዛ ነው ወደ ዩቲዩብ የሚመጣው። እሱን ተንተርሶ እኛም ሰርተን ነበረ። እንግዲህ በጣም ያሳዝናል። እኔንም እናንተንም አላህ ወንጀሎቻችንን ይማርልን ለማለት እወዳለሁ። ለሱም ለወንድማችን ዱዓ እናድርግለት። አላህ የጀነተል ፊርዶስ ያድርገው፣ ቀብሩን ኑር ያድርገው። ያ ጀማ ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። በጣም የሚያሳዝን፣ በጣም የሚያሳፍር አስደንጋጭ ነገር ነው በሳውዲ አረቢያ የተከሰተው ማለት ነው። እንግዲህ የእምነት ሀገር የምትባልበት፣ እስልምና የተስፋፋበት ሀገር፣ ብዙ ታሪኮች፣ የነቢያቶች ታሪኮች፣ እኔ እንጃ በዚህ ደረጃ እንደዚህ ማየታችን ግን በጣም የሚያሳዝን፣ በጣም የሚያስደነግጥ፣ ይሄ የየውመል ቂያማ ምልክትም ጭምር ነው። አረቦች ሁሉ ሳይቀሩ ሲዘፍኑ ሲጨፍሩ ተመልከቱ። ኮንሰርት፣ ትልቅ ኮንሰርት ተዘጋጅቷል። አንድ መረጃ ላሳያችሁ ከዚህ ጋር ተያይዞ።
በሳውዲ የተፈጠረው ምንድን ነው? እጅግ በጣም ያሳፍራል። ሳውዲ አስደንጋጭ የሆነ ኮንሰርት ተደርጓል። ነገር ግን አንድ አስገራሚ ነገር ነው ምነግራችሁ። ይህ የምትመለከቱት ግለሰብ አጢፍ አስለም ይባላል። ፓኪስታናዊ የፖፕ እና የሮክ የሙዚቃ ተጫዋች ነው። እጅግ በጣም ታዋቂ ዘፋኝ ሲሆን በሳውዲው ኮንሰርት ላይ ዘፈኑን እንዲያቀርብ ተጋብዞ ነበር። ነገር ግን በዚች ቅዱስ ከተማ ላይ፣ በነቢዩ ሰለላሁ ዐለይሂ ወሰለም ሀገር ላይ ዘፈኔን አላቀርብም፣ ዘፈኔን ማቅረብ አልችልም በማለት ውድቅ አድርጓል። ሱብሃነላህ። ምንም እንኳ ይህ ግለሰብ ዱርዬ ዘፋኝ ቢሆንም ነገር ግን በዚህ ቅዱስ ከተማ ላይ ዘፈኑን ለማቅረብ አልደፈረም፣ አልፈለገም። ነገር ግን በሳውዲ ኮንሰርት ተደርጓል። እጅግ በጣም ያሳፍራል።
ይህ የቅያማ ምልክቶች ውስጥ አንዱ ነው። እጅግ በጣም መጥፎ የሆኑ ነገሮች ቅያማ ሲደርስ normal ይሆናሉ። እናም በተከበረችው በመካ በሳውዲ አረቢያ ይህንን ነገር ማየታችን እጅግ በጣም ያስደነግጣል። ሁላችንም ወደ አላህ ልንመለስና ከበላውም አላህ እንዲጠብቀን ልንለምነው ይገባል። አላህ በዛ በፍርዱ ቀን ከመቀጣት በቅያማ ቀን ከመያዝ ይጠብቀን። አሚን በሉ።
اللهم آمين يا رب العالمين። ሱብሃነላህ ሱብሃነላህ። በዛ ደረጃ ተመልከቱ። እንግዲህ ይሄ ወጣትን አለማድነቅ አይቻልም። በዚህ ደረጃ እንግዲህ ሳኡዲ ሂጄ እኔ ኮንሰርት አላቀርብም፣ ሳኡዲ ለኢባዳ የሚኬድባት ሀገር ነው ሲልም እንግዲህ መልሷል ማለት ነው። በዚህ ደረጃ በጣም ያሳዝናል። ነገር ግን የዛው ሀገር ተወላጆች ሙስሊሞች፣ እንግዲህ የሙስሊም አመራሮች ጭምር በዛ ደረጃ ፈቅደው በካዕባ አስመስለው ብዙ ነገር ሲያደርጉ፣ የራቁት ሴቶችን በአደባባይ አውጥተው አብረው እየጨፈሩ እሱ በጣም የሚያሳዝን ነገር ነው። ወላሂ አላህ ይጠብቀን። ይሄ ትልቅ እንግዲህ የቅያማ ምልክት የሚያሳየን ነው ማለት ነው። ተያይዞ ኡስታዝ ያስተላለፈው መልእክት አለ። እስኪ በጋራ እንመልከት።
يا خائن الحرمين، الشرك أنطقنا ونصب صنم زاد الجرح إيلاما، ولم تحفظ لبيت الله حرمته وخنت حق الله دينا وإسلاما لدين الله.
መርሓባ። እንግዲህ ይህ ክስተት የተከሰተው በውዷ ሀገር በሳውዲ በሪያድ ከተማ ነው። የሙዚቃ ኮንሰርት እነዚህ ዓለም አቀፍ ሙዚቀኞች ከፍተኛ የሆነ ገንዘብ ተከፍሏቸው የሙዚቃ ኮንሰርት በማዘጋጀት ላይ ነው ይሄ ፕሮግራም የተመለከታችሁት። በጣም የሚገርመው ነገር እና የሚያመው ነገር ምን ነው ታውቃላችሁ? በዚሁ ላይ የሳውዲው የራሱ የዚህ የንጉስ ሰልማን ካዕባ የሚባለው እንደ ካዕባ በካዕባ ቅርጽ ተሰርቶ ልክ እንደምትመለከቱት ከታች ማለት ነው። በዛ እሱን እነዚህ ራቆታማ የሆኑ ሴቶች፣ ሙዚቀኛ የሆኑ አዝማሪ የሆኑ ሴቶች እሱን ጠዋፍ እያደረጉ ነው ሲዘፍኑ የሚስተዋለው። እና መልእክቱ እስላምን የማንቋሸሽ፣ እስላምን ኋላ ቀር የማድረግ፣ እስላም ላይ እና ሙስሊሙን የመናቅ አይነት የሆነ መልእክት ነው። እና ለዓለም ይህንን ነገር የዓለም ዜና አውታሮች፣ ዱዓቶች፣ ዑለሞች ይህንን ነገር እየተቀባበሉት ይገኛል። ለዓለም ሙስሊም ማህበረሰብ እንዲደርስላቸው ጥሪ ማስተላልፈዋሉ። ስለዚህ እኛም በምንችለው አቅም ይህንን ነገር በመቃወም የካዕባ ክብር፣ ካዕባ ማለት በይቱላህ ነው፣ የአላህ ቤት ነው። በማንም አይነት መልኩ ምሳሌ ተሰጥቶት ሊረክስ ማንም ሰው ሊያረክሰው አይገባም። የረከሰ ሰው እንጂ ሊረክስ እንደማይችል ወይም የማይረክስ እንደሆነ ልናሳውቅ ይገባናል። አላህ ደግሞ ይህንን ሙሲባ ይህንን በላእ ደግሞ አላህ እንዲይዝልን፣ ይህን ሰውዬም አላህ አደብ እንዲሰጠው ከልባችን ዱዓም ልናደርግ ይገባል። ምክንያቱም በዚህ ዘመን ላይ እዛ ብቻ አይደለም፣ ሐረም ላይ ለዑምራና ለሐጅ የሄዳችሁ ሰዎች ካላችሁ ሐረም ክልል ላይ ሴቶች ሱሪ የለበሱ ሴቶች፣ የወታደር ልብስ የለበሱ ሴቶች እዛው ሐረም ካዕባ አጠገብ ጋር ትንሽ ወደ ካዕባው ሊገባ አንድ 200 ሜትር አካባቢ ሲቀረው እየተመለከትን ነው የምንገኘው። መዲና ላይም እንደዚሁ ተመሳሳይ በጣም ከባድ የሆነ ሁኔታ ላይ ነው ያለ ነው። እና ሀገራችንንም እንደዚሁም ደግሞ ሳዑዲ ላይ ያለውን ነገር አላህ ያብርድልን፣ ተብሪድ አላህ ያደርግልን። ሁሉም ያው በወንጀላችን ነውና አላህ ወንጀላችንን እንግዲህ አውፍ ይበለን፣ ተውበት የምናደርግ አላህ ያደርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ወላሂ በጣም ነው የደነገጥኩት። መጨረሻ ላይ የተናገረውን ሰምታችኋል። ለኡምራ ለሀጅ ሲኬድ ሴቶች ሁሉ በዛ ልክ እንግዲህ 200 ሜትር አካባቢ ሲቀረው ብዙ እየተመለከተን ነው እያለ ነው። ሴቶችን በሱሪ በምናምን በጣም ነው የደነገጥኩት። በዚህ ደረጃ ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህን ሰውዬ ከዚህ በላይ ድንበር እንዳያልፍ አላህ ያዘው። ዱዓ ልናደርግ ይገባል። ሁላችንም እንግዲህ አላህ ልቦና ይስጠው። ሁላችንም ወንጀለኞች ነን። ወንጀሎቻችንም ይቅር ይበለን። በእኛ ወንጀል የተለያዩ ነገራቶችን እየተመለከትን እየተፈጠረ ያለበት ሁኔታ ነው። ነገር ግን በዚህ ደረጃ መዝቀጥ፣ በዚህ ደረጃ አሁን በተለይ እንደ normal እየተደረገ ነው፣ ወንድሜ እንዳለው ማለት ነው። እንደ normal በቃ ማለት ወንጀል የቂያማ ምልክቶች ስንመለከት አሁን ምንም መስሎ ልባችን ሁሉ አይደነግጥም። የሁላችንም ችግር ነው ብዬ አምናለሁ። አላህ ልቦናችን ይመልስልን፣ ይቅር ይበለን፣ ወንጀሎቻችን ይቅር ይበለን። በሙሉ ተውብተን እንግዲህ ወደ አላህ የምንመለስ ያድርገን።
እዛም የሚጨማለቁትን እንደዚህ አይነት ነገር ለኡመተል ሙስሊም ይጠቅማል ብለው የሚያስተላልፉትንም አላህ እዛው ያዝልን ለማለት ወዳ።